እንኳን የክረምት ወቅት ሆኖ በሌላኛው ጊዜም ቢሆን ሰማይን ከምድር ያዋደደ ጥቅጥቅ ያለ ጉም የማይጠፋበት ይህ የጮቄ ተራራ የውሃ ማማ ወይም የውሃ ጋን በመባል ይታወቃል። የጮቄ ተራራ ከመሬት ወለል በላይ 4100 ሜትር ከፍታ ላይ የሚገኝ በመሆኑም በኢትዮጵያ አራተኛው የከፍታ ቦታ እንዲሆን አስችሎታል። የአባይ ወንዝ ገባር የሆኑ 23 ትናንሽ ወንዞች መነሻ የሆነውና በዋናነት በምስራቅ ጎጃም ዞን የሚገኘው ይኸው የጮቄ ተራራ ታዲያ በየጊዜው አርሶ አደሮች በሚያደርጉት የእርሻና የግጦሽ መሬት ማስፋፋት ምክንያት ቀድሞ የነበረው ጥቅጥቅ ያለ ደንና የተለያዩ ብርቅዬ የዱር እንስሳት በመጥፋታቸው የተፈጥሮ ፓርኩ አደጋ ከተጋረጠበት ሰንበትበት ያለ ነው።
እየተጎዳ እየተመናመነ ነው፣ የተራቆተ ነው አብዛኛው። ድሮ ይህ አካባቢ አሁን ለምሳሌ ሰማይ ያሳይም ነበር የሚባል ጅባራው ኃይለኛ ነበር አሉ። አሁን ያ አካባቢ እንደ አያችሁ ነው ጠፍቷል፣ የለም።
ለንፋስና በከብቶች ግጦሽ አፈር እየተንሸረሸረ ውሃ ለድርቅ በድርቅ አማካኝነት እየደረቁ ያለበት ሁኔታ እናያለን። እና መንግስት ፈጠን ብሎ በደን ተሸፍኖ ይሄ ጮጬ ለማህበረሰቡ ቢያንስ ይሄ ነው ተብሎ ተከልሎ የራሱን የቻለ ውጤት ቢያሳይና ወጣቶች ቢቀየሩበት የምንለው ነገር ነው ያለን።
በሰው ሰራሽ ችግሮች ምክንያት የአካባቢው የተፈጥሮ ሀብት እንዲሁም ስነ ምህዳር ክፉኛ እየተጎዳ የመጣውን የጮቄ ተራራን ከተደቀነበት አደጋ ለመታደግ ታዲያ የደብረ ማርቆስ ዩኒቨርሲቲ ለአካባቢው ወጣቶች አማራጭ የስራ ዕድል የማመቻቸትና የተጎዳውን የተፈጥሮ ሀብት ሊመልሱ የሚችሉ የችግኝ ልማት ሊያስጀምር መሆኑን ይገልጻል።
አሁን መንግስት አይ የጮቄ ጉዳይ የራሴ ጉዳይ ነው፣ ስለዚህ አባይን ማድን ጮቄን ሳለማ ነው የሚል በዩኒቨርሲቲዎች ግፊት ታተሞ ወረቀቱ ወይም ተነስቶ መከለል አለብን ብሎ peak ኡ ላይ ጀምረን 6024 ሄክታሩ ተከለለ። እዚህ ላይ ያገኘውን የነበረው የኑሮ ሁኔታ ሌላ አማራጭ የኑሮ ሁኔታ ሰጠነው ህዝቡን በዚያ ተጠቃሚ ስናደርገው ራሱ ያስከብርልናል የሚል እቅድ ያዝን። ከዛ ውስጥ አንድ የንብ ፕሮጀክት ነደፍን። አንዱ የመጀመሪያው ይሄ ንብ ፕሮጀክት 1000 ወጣቶችን 60% ሴት የሆነ 1000 ወጣቶችን የሚያሳትፍ ነው። ሌላ side business ኦች ተጓዳኝ የገቢ ምንጮች ደግሞ ምንድነው? Deciduous acacia ና የደጋ ቀርከሃ እሱን ደግሞ እናለማ።
በአካባቢው የሰፈሩትን አርሶ አደሮች ወደ ተሻለ ቦታ በማዘዋወር የጮቄ ተራራን መልሶ በማልማት የቱሪዝም መዳረሻ ለማድረግ የአማራ ክልል መንግስትም በጀት መድቦ የተለያዩ ጥረቶች እየተደረጉ መሆኑን የምስራቅ ጎጃም ዞን አስተዳደር አስታውቋል።
መንግስት ከፍተኛ የሆነ በጀት መድቦ ጽሕፈት ቤት ተከፍቷል። ሰራተኞች ተቀጥረዋል። ሰራተኞቹ በስድስቱም ወረዳዎች ተንቀሳቅሰው አርሶ አደሮች ላይ ግንዛቤ የመፍጠር ስራ እየሰሩ ነው። አመራሩ ከዚህ አኳያም ትኩረት ሰጥቶ ባለሙያዎችንም እያገዘ ያለበት ሁኔታ ስላለ I think ከእነዚህ አርሶ አደሮች ጋር ለመግባባት ጥረት እናደርጋለን። በዚህም መሰረት 6024 ሄክታሩን ካለማን በኋላ የሚሰራውን ስራ መሰረት አድርጎ አርሶ አደሩ ከተሞክሮው እንዲማር ከሚያየው ነገር ተነስቶ ቀሪውን 19,000 ሄክታሩን ደግሞ ልናለማ የምንችልበትን መንገድ ማመቻቸት አለብን።
የጮቄ ተራራ ሁለቱን የምስራቅና የምዕራብ ጎጃም ዞኖችን የሚያካልልም ነው። ለኢቲቪ ይመራድም ደብረ ማርቆስ።